በሆነ መልኩ ብቻ ያው pickup line ኦች አሉ፣ ማማለያ የሚባሉ ነገራቶች፣ የጠበሳ ዘዴዎች እና በዛ mood አስገባቸው። ከዛ life ጀመራቸው እንበል ነው መስመሩ ላይ። ከዚያ በኋላ ይህ ሰው ይህንን ኩራት ህይወትሽ ላይ ሲያሳድረው እንዴት እንደሚያንጨረጭርሽ ያኔ ይገባሻል። السلام عليكم ورحمة الله وبركاته። ድና የተከበራችሁ የተፈኩር ሴንተር ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ አልሐምዱሊላህ ሰላም ነው። ኢንሻአላህ በባለፈው እንግዲህ እንደምትመለከቱት በጣም ብዙ ልጆች ጮኻችሁብኛል። የወንዶችን ስራ አለን ብላችሁኝ ያው live ላይ ሳይቀር ሁላ ተናግራችሁ የነበረ፣ ኢንሻአላህ እኔም ከየትም ብዬ ገብቼ ማለት ነው በሸሪዓ ያኔ መሰረት ያደረግኩባቸው ቦታዎችን ይዤ ማለት ነው ከወንዶች ልትጠነቀቁት የሚገባውን ባህሪ ይዤላችሁ መጥቻለሁ። ኢንሻአላህ እንግዲህ እንደነገርኳችሁ እኔ መራቅ የሚባለው ላይ definitely አላምንበትም። ምክንያቱም በሹራ ነገራቶችን መፍታት ትችላላችሁ። መራቅ የሚባለው ከሹራ በኋላ ቢሆን ኸይር ነው ብዬ አስባለሁኝና እስኪ ሹራው እንዳለ ሆኖ ሁሉም መስፈርት ላይ ነገር ግን ባህሪያቶቹን እስኪ እንመልከታቸው። በመጀመሪያ ግን like አድርጉ። እንደዚሁም እነዚህ ነገራቶች ትምህርት ይሰጣሉ ብላችሁ ካሰባችሁ ደግሞ ለእህትና ለወንድሞቻችሁ ኢንሻአላህ share አድርጉላቸው ማለት ነው። እንግዲህ وللأسف الشديد ዛሬ ወንዶች ስለ እናንተ ነው የማወራው፣ ስለ እኔም ነው የማወራው። ራሴን ረሳሁኝ እንዴ። ለማንኛውም ኢንሻአላህ በጣም ወሳኝ point ኦች ናቸው፣ በደንብ ተከታተሉ። ወደ ተመልካቾች እንግዲህ እንደነገርኳቸው ዛሬ ስለ ወንዶች ነው የምናወራው። ወንዶች ላይ ያልተገቡ የሆኑ ባህሪያቶች የሚያሳዩ ሰዎች አሉ። እኔ ይሄንን ስናገር ከአንድ ልብ ወለድ መጽሐፍ ውስጥ ያኔ አምጥቼ ምናምን ነገር እናንተን ስለ romantic ነገር ምናምን ላስተምር አይደለም። እዚህ ጋር አንድና አንድ የተሳካ የሆነ የትዳር ህይወት እንድትኖሩ ሸሪዓው በዚህ ጉዳይ ምን ብሏል የሚል በባለፈው ጀምሬው ነበረ። ዛሬ ላይ ደግሞ የወንዶችን ላስቀጥል ነው። የሴቶችን መመልከት ከፈለጋችሁ እዚች ጋር ካርድ መታላችኋለች፣ ማየት ትችላላችሁ። ነገር ግን የወንድን ቀጥል ካላችሁ ደግሞ ያው መድረኩ ክፍት ነው። በመጀመሪያ እንግዲህ ወንዶች ላይ ሊያስተካክሉት የሚገባው ነገር፣ ሴቶችም ደግሞ ትኩረት ሊሰጡት የሚገባው ባህሪ የመጀመሪያው ኢፍሻ የሚያደርጉ ሰዎች አሉ፣ ከወንዶች ማለት ነው። ኢፍሻ ማለት ነው ያኔ ሚስጥርን አውጥተው የሚያወሩ የሆኑ ሰዎች አሉ። በጣም ይሄ የሚያስጠላ የሆነ ባህሪ ነው። ነቢዩ ዓለይሂ ሰላቱ ወሰላም በዚህ ጉዳይ ላይ ሲናገሩ إن من أشر الناس عند الله يوم القيامة፣ አላሁ ስብሓነሁ ወተዓላ ዘንዳ በየውመል ቅያማ ማለት ነው ምርመራ ሲቀርቡ እንግዲህ በጣም በጣም መጥፎ ሰዎች ከሚባሉት ውስጥ እንግዲህ ይሄ የባልን ሚስጥር ሴት ወጥታ ማለት ነው ኢፍሻ ወይንም ለሴት ጓደኞቿ የምታወራ፣ እንዲሁም ደግሞ ወንድ ሆኖ የሚስቱን ሚስጥር ውጭ ላይ አውጥቶ የሚናገር ከሆነ ለጓደኞቹ፣ እንደነዚህ አይነት ሰዎች በጣም የሰው መጥፎ ናቸው ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል ማለት ነው። ስለዚህ እኔ አሁን የወሰድኩት ከየት ነው? ወንዶቹ ጃኒብ ነው። ለምሳሌ እውነት ለመናገር አንዲት ሴት ማለት ነው፣ ተውት እንደው ዲኑን ተውና አሁን ለጊዜው ማለት ነው pause እናድርገውና አንዲት ሴት በውስጥ መስመር መታ አሰላሙ አለይኩም ብላ ብትጽፍለት ለአንድ ወንድ በትንሹ ለሶስትና ለአራት ወንድ ጓደኞቹ ያሳያቸዋል። ገና ከዚሁ ይጀምራል ማለት ነው። ከዛ ወሬ ማውራት ሲጀምር በቃ የሆነ ነገር ስላሳየችው ማለት ነው በቃ already ሚስቱ እንደሆነች አድርጎ ነው የሚያምነው። በተለይ ገንዘብ ላይ financially ትንሽ ካበት ያለች ከሆነች ምናምን ነገር ተውት በቃ ሚስቴ ነች ምናምን በተለያዩ ቦታዎች ይወራል ማለት ነው። እንደዛ አይነት የሚያደርጉ ሰዎች አሉ። በጣም የሚገርሙ፣ ቢላሂ አለይኩም ወላሂ እኔ በጣም ነው የሚደንቀኝ። እንደዚህም ለማውራት የሚሞክሩ ብዙ ሰዎችም ስላጋጠሙን ነው። እና እነዚህ ሰዎች በጣም ሚስጥር ያወራሉ። ይህንን ነገር ወደ ትዳሩ ስታመጡት ማለት ነው ከመጋረጃ ጀርባ ማለትም just like ምን ልበላችሁ አልጋ ብቻ ይገባችኋል። እኔ ብዙ መሄድ አልፈልግም በዚህ አርዕስት ላይ። እና እዚያ ላይ ለራሱ እንኳን የሚተገበሩ ተግባራቶችን በሙሉ አውጥቶ ለሰው የሚያወራ አለ። በጣም የሚደንቃችሁ ማለት ነው። ነገር ግን ነቢዩ ዓለይሂ ሰላቱ ወሰላም እንደተናገሩት እነዚህ ሰዎች ከሰዎች መጥፎ የሚባሉ አይነት ሰዎች ናቸው ብለዋል። ስለዚህ ልትርቋቸው ይገባል። እንዴት ልታውቋቸው ትችላላችሁ? በመጀመሪያ የሰውየውን ሚስጥር ጠባቂነት በምን ያክል ደረጃ ታውቃላችሁ? መቼም በብዛት እኮ እየተናገራችሁ ነው። ሚዲያ ላይ ያያችሁትን ወንድ አታግቡ ዝም ብላችሁ፣ እንደው ዝም ብላችሁ ፊታችሁ አይናችሁ የወደቀበት ቦታ ላይ ጥልቅ አትበሉ። ይሄን ነገር ብዙ ጊዜ ተነግራችኋል። ስለዚህ የምታውቁት ሰው ወይም ማህበረሰቡ ዘንዳ የሚታወቅ ሰው አይነት አለ። ከዛ አይነት ሰው መርጣችሁ ትዳር ሲመጣላችሁ ያንን ነገር ለመቀበል ሞክሩ። ምናልባችም ደግሞ ሰውየው በጣም ጥሩ የሆነ ሰው ከሆነ እናንተም ልትጠይቁ ትችላላችሁ። የኮ ሸሪዓው የፈቀደላችሁ ነገር ነው። የነቢዩ ዓለይሂ ሰላቱ ወሰላም ተከታዮች ማለት ነው ያየነው ነገር ስለሆነ ማለት ነው። ስለዚህ እንደዚህ አይነት ነገራቶችን ጥሞና ብታደርጉባቸው መልካም ነው ብዬ አስባለሁ። ካልሆነ ግን በጣም ችግር ላይ ነው የምትወድቁት። ራሳቸውን ብትጠነቀቁ መልካም ነው ብዬ አስባለሁ። ወንዶች ደግሞ ሚስጥር አወራችሁና ምንድን ነው የሚጠቅመው? ምንድን ነው ጥቅም የምታገኙት? በቃ ጓደኛ ምናምን ነገር ኧረ እባክህ ምናምን አለለ so ምንድነው ከዛ ነገር የምታገኘው? ምንድነው result ኡ? ምንድነው ውጤቱ? ምንድነው ያገኘው reward? ስለዚህ ብታስቡበት ብዬ አስባለሁ። ሴቶችም ጋር የለም ማለት አይደለም። በሴቶችም ሊብስ ይችላል። ምክንያቱም እዛ ጋር የተጠቀሰው ከወንድ ብቻ አይደለም ከሴትም ጋር ነው። ግን ያው የወንድ ስለሆነ አርዕስቱ በወንዶች ነው ያመጣሁት። ሴቶችም ግን እንደዚህ የምታደርጉ አላችሁ። ሁሉ በቃ የሰውነት part ኡን የሚያወሩ አሉ። ከዚህም ደግሞ የሴቷን ሙሉ የሰውነት part ኧን የሚያወሩ አሉ። በጣም በጣም የሚገርሙ፣ በጣም የሚገርሙ፣ ወላሂ በጣም በቃ የሚያስጸይፍ የሆኑ ንግግራቶች የሚያወሩ። ስለዚህ ጥንቃቄ ብታደርጉ መልካም ነው ብዬ አስባለሁ። ሌላው ሁለተኛው በኺል፣ በጣም ስስታም የሆነ ወንድ። በእርግጥ ገንዘብን በጣም አውጥታችሁ በትኑ ማለት አይደለም። ቁማር ሲጫወቱ አይታችሁ ከሆነ የቤት ንብረታቸውን በጋራ የሚኖሩበትን እኮ ነው፣ የልጁን ንብረት፣ የባለቤቱን ንብረት የራሱን ስሜት ብቻ ለመከተል ሲባል አስይዞ ቁማር የሚጫወቱ አሉ። ብራቸው እንዲህ አውጥተው ባልሆነ ነገር ላይ የሚያባክኑ ሰዎችን ትመለከታላችሁ። እነዚህ በጣም ያልተገቡና መጥፎ የሆኑ ሰዎች ናቸው። ነገር ግን እኔ የምላችሁ ነገር ምንድን ነው? ለቤተሰቦቹ ማድረግ የሚጠበቅበትን ነገር እየቻለ ነገር ግን ያንን ነገር አቅቧቸው ለሆነ ዓላማ አለኝ ብሎ ለዛ ብሩ ነው የሚቆጠብ አይነት ሰው በጣም ወላሂ ልዓዚም የሚያሳዝን የሆነ ነው። በጣም ማለትም ባለቤቱ እዚህ ተቸግራ እያያት መመገብ እንኳን እየቻሉ ነገር ግን ያንን ነገር አሟልቶ አይሰጣቸውም። ቢያንስ የሆነ አቅሙ እየቻለ በሳምንት የሆነ ስጋ መመገብ ፈልገው ሊሆን ይችላል፣ ልጆቹ፣ ባለቤቱ አልባሳት ፈልገው ሊሆን ይችላል። ነገር ግን እሱ ለምሳሌ የዱንያ ጥቅምን ፈልገው መኪና መግዛት እንደሆነ ወይ ቪላ ቤት መግዛት እንደሆነ አላማው ለዛ ነገር save እያደረገ ልጆቹን ባልሆነ ነገር የሚሸነግላቸው ከሆነ ይህ ወላሂ ከባድ ነው። እናንተ እንዴት ነው የምታስቡት? ለምሳሌ ልጁ ታሞበት፣ ባለቤቱ ታማበት ሐኪም ቤት ሄዶ ሰበብ ማድረስ እየቻለ ነገር ግን የባህል ሕክምና አምጥቶ የሚሰጣቸው አለ። አሁን እነዚህ ሰዎች ቢሞቱበት ጸጸቱ ለአንተ አይተርፍም? ያው እንደምናውቀው አላሁ ስብሐነሁ ወተዓላ ነው አዳኙ። ነገር ግን ሰበብ ማድረስ እየቻልክ ነገር ግን አንተ ዝም ብለህ ዓይንህን ምንም ነገር ሰበብ ሳታደርስ እነዚህን ሰዎች ለችግር የምታጋለጥ ከሆነ ወላሂ በጣም ከባድ ነው። ስለዚህ እኔ ሴቶች በነግራችሁ ነገር በኺል፣ በጣም ስስታም የሆነ ሰው አታግቡ። በቃ ያለውን ነገር ለቤተሰቦች የሚያደርግ። አንተ ነቢዩ ዓለይሂ ሰላቱ ወሰላም እንኳን በሚስትህ ላይ እንደዚህ አድርገህ የምታጎርሳት ምግብ እንኳን ለአንተ ሰደቃ ነው ተብለሃል። ሌላ ውስጥ እንኳን ሄደህ ሙፋኸራ ወይም ደግሞ ትልቅ የሆነን ነገር መስተንግዶ ላይ ሙሳበቃ ማድረግ አይጠበቅብህም። መጀመሪያ ከቤተሰብህ ነው የሚጀምረው። ልጅህን ከድም፣ ባለቤትህን ከድማት፣ እንደዚህ ነገር አድርግ። ሲበላ ሊያበላት፣ ሲለብስ ሊያለብሳት አይደል እንዴ የተባለው? ይህንን መስፈርት ችለህ አይደል ያገባት? ስለዚህ ለምንድን ነው የምትከለክላት? ለምንድን ነው እንደዚህ የምታደርጋት? ጓደኞቹ ጋር እሱ ወጥቶ ጥብስ ሊበላ ይችላል። ነገር ግን ለቤተሰቦቹ ሲባል ግን ይህንን ስስቱን እቅብ አድርጎ የሚይዝ ሰው ታውቃላችሁ፣ በየቤታችሁ ታውቃላችሁ። ስለዚህ እንደዚህ አይነት ባህሪ ያላቸው ወንዶች ትንሽ ከበድ ይላሉ። ይሄ ስስት የሚባል ነገር እሱን ብትይዙት ማለት በትኑ ማለት አይደለም። ይሄ መበተን ጋር የተያያዘ አይደለም። ይሄ ከቤተሰብ ጋር የተገናኘ የሆነ ነገር ነው። አንተ ትልቅ ዓላማ ትይዛለህ፣ ነገር ግን ዱንያ ዝመታ ልትቆርጥ ትችላለች። ስለዚህ መሆን ያለበትና ማድረግ ያለብህን ነገር በሰዓቱ ሳታደርግ አትለፍ፣ ማድረግ ያለብህን ነገር አድርግ እላለሁ። ሴቶችም በዚህ ጉዳይ ላይ እንደዚህ አይነት ባህሪ የምታውቁት ካለ እኔ የምላችሁ ነገር ሹራ አድርጋችሁ ፍቱት ከቻላችሁ፣ ካልሆነ ግን ራቁ። ምክንያቱም እንደዚህ አይነት ነገራቶች እየበረቱ ሲሄዱ ወዳልሆነ ስሜትና ጸብና ጭቅጭቅ ውስጥ ነው የምትገቡት። ይህን ነገር ከማድረጋችሁ በፊት ቀድማችሁ ብታስቡበት እላለሁ። ሌላው ሶስተኛው ውሸታም። ውሸታም ወንድ እስኪ ጥንቃቄ አድርጉ። ነገራቶችን በደንብ ሳጤን ነበረ። ሴት ልጅ በሚወራላት ነገር ታምናለች፣ ወንድ ልጅ ደግሞ በሚያየው ነገር ይሸወዳል ይባላል። ለዛም ነው ሴቶች ሜካፕ ያበዛሉ። ለምንድነው ሜካፕ የሚያበዙት? ወንድ ልጅ በሚያየው ነገር ይሸወዳል። ሴቶች ደግሞ በሚወራላቸው ነገር ያምናሉ። ለዛም ነው ወንዶች የሚዋሹት ይባላል። እና ስለዚህ ውሸታም የሆነ ወንድን ባትቀርቡ፣ ምክንያቱም በጣም ከትዳር በፊት በተለይ ብዙ ነገራቶች ይወራሉ። መኪና አለኝ፣ እንደዚህ አለኝ፣ እንደዚህ አለኝ፣ እንደዚህ ሰርቻለሁ፣ የዚህ ስራ ባለቤት ነኝ፣ የዚህ company manager ነኝ። በቃ የማይቀበጣጠሩ ነገራቶች የለው። ልክ ትዳርና ኒካህ ከታሰረ በኋላ ግን ሁሉም ነገር በዜሮ ተከቦ ታገኙታላችሁ። ከዛ በኋላ ነገራቶችን በጣም ከባድ በሆነ life ይጀመራል። ምክንያቱም እሷ expect ያደረገችው እነዛ ነገራቶች at least አለው ብላ ነው ያሰበችው። እና እስኪ በዚህ ጉዳይ ላይ የተነገረውን የሆነ ነገር ኢንሻአላህ ሌላ ጊዜ አቀርብላችኋለሁ። ብቻ በጣም ውሸታም የሆኑ ወንዶችን ባትቀርቧቸው። ሐታ ነቢዩ ዓለይሂ ሰላቱ ወሰላም ሙእሚን አይዋሽም፣ ፈጽሞ ሙእሚን አይዋሽም ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ውሸት የሚዋሹ ወንዶችን ተጠንቀቁ። ሐዲሱ መረጃ አድርጌ ነው የምነግራችሁ። ስለዚህ ጥንቃቄ አድርጋችሁ ብትጓዙ ለእናንተ መልካም ነው ብዬ አስባለሁ። ስለዚህ ውሸትን በየትኛውም ጃኒብ ልትከላከሉትና ልትጸየፉት ይገባችኋል። ስለዚህ የሚዋሹ ወንዶች ጥንቃቄ አድርጉ። ሌላው ሴቶች በጣም የሚያደንቁት ነገር፣ ነገር ግን የሚጠሉት፣ ግራ እንዳያጋባችሁ፣ እሱ ምንድነው? አራተኛ ደረጃ ላይ ያስቀመጥኩት ሙተከቢር የሆነ ወንድ፣ ሙተዓሊ ሙተከቢር፣ በቃ የሚጎራ አይነት ወንድ። ያኔ ትዳር ውስጥ ሳይገቡ በፊት እንደዚህ አይነት ወንድ ሲመለከቱ እውነት ለመናገር ሴቶች ተናገሩ፣ ታደንቃላችሁ። በጣም የሆነ የሚማርካችሁ አይነት ባህሪ ነው ብላችሁ ታስባላችሁ፣ ወንድ ልጅ ሲኮራ ማለት ነው። ትዳር ውስጥ ስትገቡ ግን እንደዚህ አይነት ወንድ አትወዱም። እኔ ወንድሜ የምመክርህ ነገር ቢኖር ምንድን ነው፣ ሴት ልጅ ትክክለኛ በትዳር ህይወት እንድትገባልህ ከፈለግ አትኩራ። እኔ ልንገርህ፣ ትህትና በቂ ነው። በቃ ነገራቶችን simply በሆነ መልኩ አስኬዳቸው። እንደዚህ ስለተኮፈስ ሱብሃነላህ፣ አንዳንድ ሰው በቃ ትከሻው እንደዚህ እንደ ሮቦት የሚንቀሳቀስ አይነት ሰው አለ።
ولا تمش في الأرض مرحا። አንዳንድ ሰው إلى آخر الآية በደንብ ብትመለከቱት ይህን የቁርአን አያ ስለዚህ ጉዳይ ያወራልና ወንድ ላይ በቃ መንገድ ላይ ሲሄድ ሲጓዝ ምን ሲል በጣም ጢባር የሚያበዙ ሰዎች አሉ። አሁን አሁን ሰዓት ደግሞ ጉራ መስሏቸው ሱሪያቸውን ዝቅ አድርገው የሚሄዱ ሰዎች አሉ። እኔ ልንገርህ፣ ይሄ ሙተዓሊና ሙተከቢር የሆናችሁ ሰዎች፣ ራሳቸው እንደዛ አድርጋችሁ የምታስቡ ሰዎች ያስጠላል። ያው ይሄን ስላችሁ ምን ማለት ፈልጌ መሰላችሁ? ወንዶች እዚህ ጋር የምታደምጡኝ ነገር ወንድ ልጅ ሲሽለጠለጥ ያስጠላል። አትሽለጥለጥ። በየሚዲያው አሁን በቃ ሴት ልጅ ለራሱ ልታደርገው የማትችለው አይነት፣ ማለት reality ዓለም ላይ ልታደርገው እንኳን የማትችል አይነት ተግባራቶች፣ ይሄ የወንዶችን ክብር ዝቅ ያደርጋል። በተለይ በካፊርም ዘንዳ ያለህም ደረጃ ይወድቃል። ወንድ ልጅ ያኔ የራሱ የሆነ ማንነት አለው፣ የራሱ የሆነ ደረጃ አለው። من حسن إسلام المرء تركه ما لا يعنيه። ልክ ነቢዩ ዓለይሂ ሰላቱ ወሰላም እንደተናገሩት ልክ የአንድ ሰው የሙእሚን ስብዕናው ወይም ውብ ከሚባሉ ስነ ምግባራቶች ውስጥ ይመደባል አሉ ነቢዩ ዓለይሂ ሰላቱ ወሰላም። تركه ما لا يعنيه፣ በቃ ምንም ትርጉም የሌለው ነገር ቸል ብሎ የሚተው ነው። ግን ኩራት ደግሞ እላይ መድረስ የለበትም፣ የምትጠብር አይነት ሰው መሆን የለበትም። እና በመጀመሪያ ስታዩ ጂም ገፍቶ ምናምን ነገር ጡንቻውን ተወጣጥሮ መንገድ ላይ ኮራ ብሎ ሲሄድ ተመቸሽ፣ pick አደረግሽ በሆነ መልኩ ብቻ፣ ያው pickup line ኦች አሉ፣ ማማለያ የሚባሉ ነገራቶች፣ የጠበሳ ዘዴዎች እና በዛ mood አስገባሽው። ከዛ life ጀምራችሁ እንበል ነው መስመሩ ላይ። ከዚያ በኋላ ይህ ሰው ይህንን ኩራት ህይወትሽ ላይ ሲያሳድረው እንዴት እንደሚያንጨረጭርሽ ያኔ ይገባሻል፣ እንዴት እንደሚያስለቅስሽ ማለት ነው። ነገር ግን ይሄንን ነገር ብትጠነቀቁት፣ ይሄ ዲናችሁ ላይ የተቀመጠላቸው ነገር ነው። ኩራተኛ ወንዶችም ያሏቸው ሚስቶችን ብትጠይቋቸው still እያለቀሱ ነው፣ ምናልባችም ማለት ነው። ከሩቅ ሆኖ ሲመለከቱት ይማርካቸዋል። ግን እሷም ላይ እንደዛው ሲጠብርባት ስትመለከቱ ደግሞ እጅግ በጣም ያለቅሳሉ። እና የእነዚህ ሴቶች ለቅሶ ትንሽ ለየት ይላል። አላቅም ብቻ ግን እንደፈለጋችሁ አድርጋችሁ ተረዱት። ግን እንደማይጠቅማችሁ ነው ዲናችሁ የሚያስቀምጠው። ሌላው ፋሲድ የሆኑ ሰዎች አሉ። የመጨረሻው አምስተኛ ላይ ያስቀመጥኩት እነዚህ ፋሲድ የተባሉ ግለሰቦች ምን አይነት ግለሰቦች ናቸው? ከወንዶች ማለት ነው። በንግግሩ የሆነ የጅንጀና mood ኦችን ተጠቅሞ ሴቶችን ወዳልሆነ መንገድ የሚወስዳቸው ሰዎች አሉ። በንግግሩ ቅልጥ አድርጎ ሌላ ነገራቶችን የሚተገብሩ፣ ለምሳሌ እናንተ ሴቶች እኮ ታውቃላችሁ፣ የሚጀናጀን ወንድ life ን ለመቅጨት ነው። ያው ተውት፣ በአራዳ mood ኡ ተብሎ እንደሚታሰቡ ማለት ነው። Life ን ለመቅጨት እንጂ ለትዳር አይሆንም ብላችሁ ታምኑ የለ እንዴ? ሁላችሁም ታውቁታላችሁ። የሚጀናጀን ወንድ ማለት ነው። ትዳር ውስጥ ቢገባ ለራሱ በቃ ከአንዷ ጋር cheat የሚያደርግ ነው። እኔ በአይኔ ያየሁት ሰውየው በጆሮዬ ሲናገር ያደመጥኩትን ልንገራችሁ። ወላሂ ሰውየው በጣም ተጀናጃኝ ነው እና ሚስት እንዳለችው አውቃለሁኝ። እና እስር ቤት ገባ ሰውየው ማለት ነው። በሆነ ወንጀል ምክንያት ገባ። ልክ እንደገባ ሞባይሉ ያው እቤት ነው እና የተቀመጠው፣ በዛ ስልክ ተደውሎ ወላሂ ባለቤቴን አቅርቢልኝ ብላት የገዛ ባሏን ተቀምታ በማታውቀው መንገድ ማለት ነው ሲጨቃጨቁ ስልኩ ተሰብሮ፣ A71 ነው አስታውሳለሁ። ስልኩ ተሰብሮ የማውቀዋለኝ በስነ ስርዓት ነው የምነግራችሁና ከዛ ከእስር ቤት ወጥቶ ለራሱ ነገራቶችን ከተረጋጉ በኋላ፣ ከተስማሙ በኋላ still ይጀናጀናል። Still እስካሁን ድረስ እንዴት እንደሚስተካከል አላቅም። ሚስቱም ታውቃለች። እዚህ እኛ አካባቢ አይደለም፣ ትንሽ ወጣ ይላልና እንደዚህ አይነት የሆኑ ነገራቶች አሉ። የሆኑ ብቻ በፋሲድ የሆኑ ሰዎች ግለሰቦች አሉ። እነዚህ ሰዎች ለእናንተ አይጠቅሟችሁም። ከገባችሁ በኋላ ያስለቅሷችኋል። Face ወይንም መልክ ይለመዳል። እኔ ልንገራችሁ፣ face ይለመዳል፣ ንግግርም ይለመዳል። ነገር ግን ይህ ንግግራቸው ላልተለመደላቸው ሴቶች ደግሞ ሂደው አሁንም እያፈዘዙ የተለያዩ life ኦችን ይጫወታሉ። እነዚህ ሰዎች ለእናንተ አይሆኗቸውም። ስለዚህ በባለፈው አምስት የሴቶች ባህሪ ተናግሬያለሁ። አሁን ደግሞ የወንዶች አምስት ባህሪ ተናግሬያለሁ። ከሴቶች ግን አንድ የረሳሁት አለኝ። ተውት። ለማንኛውም አልፏል፣ አለዋራው። ለማንኛውም የዛሬ ቪዲዮ ይህን ይመስል ነበረ። በአንድ comment የደረሰኝ ነገር ምንድነው ደግሞ ስለ መልካም ሴቶችን ማውራን ስለ መጥፎዎቹ ሳይሆን ብላችሁኛል። ስለ መልካም ወንዶችም ኢንሻአላህ አወራችኋለሁ። ግን አንድ ነገር እየተሰማኝ ነው፣ እውነት ለመናገር ሳላስበው ወደዛ ሀሳብ እየገባው ነው። በቃ professional የሆነ መካሪ ለሆነ እኔ በዚህ ጉዳይ ብዙ know-how የለኝም፣ ግን እናንተ ስጠይቁኝ ለማድረግ የምሞክረው ምንድን ነው፣ በተለያዩ የሆኑ ማህበራዊ ገጾች ላይ ምናምን ሰላማዊ በሆኑ መልኮች እነዚህን ነገራቶች ለማግኘት እየሞከርኩና እየጣርኩ ነው። ብቻ እግር መንገዴን እኔም እየተማርኩበት ይመስለኛል፣ አላቅም፣ ግን አቅርበዋለሁ ኢንሻአላህ። እኔና እናንተ የምንለያየው በምንድን ነው? እኔ ሚዲያ ስራ ላይ ብቻ ነው እንጂ know-how የለኝም። ግን ከየትም ብዬ ፈልጌ ነገራቶችን አቀርብላችኋለሁ። የምፈልገው ከቁርአን፣ ከሐዲስ፣ ሸሪዓችን ባዘዘን መልኩ ነው። ምክንያቱም እኛ ሙስሊሞች ዲናችን ፈታ ያለ ዲን ነው። ነገራቶችንም እየመከረን ነው የሚወስደውና የዲናችንን ምክር ነው እኛ የምንፈልገው። አንድ ማንም ተራ ሰው ግለሰብ አምጥቶ የመከረንን ምክር አንቀበልም። ምክንያቱም ከዛም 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 መቼም ከፍጡር ምክር የፈጣሪ ምክር ይሻለናል አይደለ? ስለዚህ ኢንሻአላህ እሱን እየተማማርንባቸው የምንሄድ ይሆናል። ለማንኛውም ቪዲዮውን ላስረዝምባቸው አልፈልግም። እዚህ ጋር አቁመዋለሁኝ። በቀጣይ በአላህ ስብሐነሁ ወተዓላ ፍቃድ ዳግም እስከምንገናኝ እስከዛው شكرا لكم لحسن استماعكم، جعلني الله وإياكم من الذين يستمعون القول فيتبعون أحسنه. هذا وصلى الله وسلم على نبينا محمد، والسلام عليكم ورحمة الله وبركاته። Like፣ share፣ subscribe ማድረጋችሁን ግን ለምን